ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሮአቸውንም አይምሯቸውንም ደፍኖታል።
ብልጽግናዎች ራሳቸውን ብቻ ሳይሆን ሀገር ይዘው ሊወድቁ ነው። አቶ ጀዋር መሐመድ። አቶ ጀዋር መሐመድ ከቢቢሲ ጋር በነበራቸው ቆይታ ብልጽግናዎች ራሳቸውን ብቻ ሳይሆን ሀገር ይዘው ሊወድቁ ነው ሲል ገዢውን ፓርቲ ወቅሰዋል። በሚመጣው ምርጫ ይሳተፋሉ? ወደፊትስ ሀገር መምራት ይሻሉ ተብለው ተጠይቀዋል። ጀዋር መሐመድ ጋር በሀገራዊ ጉዳዮች ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና፣ አገሪቱ ስላለችበት ሁኔታ ከቢቢሲ አማርኛ ጋር ቆይታ አድርገዋል። ቢቢሲም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ብዙ በጎ ነገሮች በንግግርም በተግባርም ታይቶ ነበር። ሆኖም ብዙ ሳይቆይ የትግራይ ጦርነት ተከሰተ። አሁንም በኦሮሚያ እንዲሁም በአማራ ክልሎች ግጭቶች እንደቀጠሉ ነው። ረሃብ፣ መፈናቀል እንዲሁም የከተማ ኑሮ ውድነት የአገሪቱ ገጽታ ሆነዋል። በአንተ እምነት ኢትዮጵያ መስመር ስታ እዚህ ውስጥ የገባችው የቱ ጋር ነው? ጀዋር ሲመልስ አብይ ከመጀመሪያው መስመር ላይ አልነበረም። መጀመሪያ አካባቢ እኛ ከህወሓቶች ጋር እንደራደር ነበር። ማዕከላዊ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ ስልጣን ከለቀቁ በኋላ ማን ይሁን የሚለው ሲመጣ የአብይ ስም በመምጣቱ አነጋግረው ነበር። ያኔ ለእኔ ግልጽ ነበር። ኢትዮጵያ ከኢህአዴግ አንድ ፓርቲ አገዛዝ ወደ መድበለ ፓርቲ፣ ወደ ዲሞክራሲያዊ ስርዓት መሄድ መሻገር ነበረባት። ወደ ግጭት የማያደርስ ያለው ብቸኛ አማራጭ እርሱ ብቻ ነበር። ገና ስልጣን ሳይይዝ፣ ገና ስሙም ሳይታወቅ ለእኔ ከእርሱ ጋር በነበረኝ ውይይት የዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው ግልጽ ነበር። አምባገነናዊ ስርዓትን ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው ለእኔ ግልጽ ነበር። ለዚያ ነው የተቃወምኩት። በወቅቱ ግን ሰው የሚያየው ነገር የለውጥ ስሜቱ ወያኔ ህወሓት ብቻ ትጥፋ እንጂ ማንም ይምጣ የሚለው ስሜት በጣም ጠንካራ ስለነበር እኔ ሰውን ማሳመን አልቻልኩም። መጀመሪያ ኦህዴዶች፣ ቀጥሎ ህዝቡን ማሳመን አልቻልኩም። በዚያ ምክንያት አቆምኩ እንጂ ለእኔ በጣም ግልጽ ነበር። ከዚያ በኋላ የመጀመሪያው አንድ ዓመት ሲደረግ የነበረውን ሳየው ነበር። ተወያይተን ይህንን ሽግግር እንምራ የሚለው ሲመጣ እኔ ያሻግራችኋለሁ ማለት፣ የጋራ ፍኖተ ካርታ ይምጣ ሲባል አያስፈልገንም የሚል ምላሽ ተሰማ። በጎ በጎ በሚታይበት ወቅት ራሱ በውስጥ በውስጡ ወደ ዲሞክራሲ የሚያሸጋግረው ሀዲድ ተስቶ ነበር። መጀመሪያ ላይ የለየለት ወደ ምርጫ ሲገባ ተፎካካሪ ይሆናሉ ተብለው የሚታሰቡ ኃይሎችን ወደ መምታት ሲገባ ነው ሰው የነቃው እንጂ ከጅምሮም አብይ ኢትዮጵያን ወደ ዲሞክራሲ የማሻገር ፍላጎት ፈጽሞ ኑሮት አያውቅም ይላል ጀዋር መሐመድ። ቢቢሲ አክሎም በሀገሪቱ በአማራና ኦሮሚያ ክልሎች ጦርነቶች እንደቀጠሉ ናቸው። በትግራይ ክልልም ግጭትን በዘላቂነት የማቆም የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ አልሆነም። አሁንም ወደ ዲሞክራሲ የመመለስ፣ አገሪቱን ወደ መስመር የመመለስ እድል አለ ብለህ ታምናለህ ሲል ጥያቄውን ያስከትላል። ጀዋርም ቢጠብም እድል አለ፣ ግን አሁን እነ አብይ በያዙት አመለካከትና ትምክህተኛነት ወደ ትክክለኛው መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያ ብቻ ሳይሆን ብሔር ብሔረሰቦች ያሉበትን ሀገር አሁን ባለው ዓለም ተጨባጭ ሁኔታ እና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱም። ለመረዳትም ፍላጎት የላቸውም። ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። አብይና እርሱ አካባቢ ያሉ ሰዎች ብቻ የሚንሸራሸሩበት፣ ሌላውን ሕዝብ ፈጽሞ ያገለለ፣ የሌላውን ሕዝብ አኗኗር የማይረዳ። በቅርቡ አዲስ አበባ ሄጄ የሆነ ነገር ፌስቡክ ላይ ጽፌ ነበር። ህዝቡ ጠውልጓል፣ እነርሱም ደንዝዘዋል የሚል። ህዝቡን ተዘዋውሬ ያየሁት ከተማ ውስጥ ቀንም ማታም እየዞርኩ ህዝቡን አየው ነበር። ከዚያም ደግሞ ቱባ ቱባ ሚኒስትሮችን አገኘኋቸው። ስለ ኢኮኖሚ ስታወራ ኢኮኖሚውማ እንደዚህ አድጎ አያውቅም ይሉሃል። በየቤቱ ማርና ወተት በቧንቧ የሚፈስ ነው የሚያስመስሉት። ስለ ጦርነት ስታወራ አማራ ክልል እነሱ እኮ ተከፋፍለዋል፣ እየጠፉ ነው። ኦሮሚያ ክልል ምንም ችግር የለም፣ ትግራይ የራሳቸው ጉዳይ። ያምኑታል ደግሞ ጠቅላይ ሚኒስትሩን የራሳቸውን ውሸት ያምኑታል። እነርሱ በያዙት አመለካከት ወደ መስመር መመለስ አንችልም። ነገር ግን ዝም ብለን እንመለከታለን? ዝም ብለን ደግሞ አንመለከትም። አገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። ብልጽግናዎች ይዘውን እንዲጠፉ አንፈቅድላቸውም። ራሳቸው ብቻ ሳይሆን አገር ይዘው ሊወድቁ ነው። እኛ ኢትዮጵያውያን ህዝቦቿ ወደ መንገድ መመለስ እንችላለን። አዎ መመለስ እንችላለን። እነሱን ግን ይመልሱናል ብለን የምንጠብቅ ከሆነ ባለፉት 6 ዓመታት ሀገሪቷን ከከተተበት መከራ ወደ ባሰበት ነው ይዘውን እየሄዱ ያሉት ይላል ጀዋር። ቢቢሲም ጀዋርን ከመታሰሩ በፊት የሚያውቁት ሰዎች መንግስት ላይ የሰላ ትችት ሲያቀርብ ፖለቲካው ላይ በነበረው ንቁ ተሳትፎ ነው። ከእስር በኋላ ግን መሀል ላይ ያለ የአሸማጋይነት ሚና ያለውን ጀዋር ነው ያየነው። እስር ቤት አንተ ላይ ያመጣው ለውጥ ምንድን ነው? ጀዋር ሲመልስ በእስር ቤት ወቅት እኔ ብቻ እስር ቤት መሆኔ አይደለም ትልቁ ነገር። ባለፈውም እንዳልኩት እኔ ትቻት የታሰርኩት ኢትዮጵያና እኔ ከእስር ቤት ወጥቼ ያገኘኋት ኢትዮጵያ የተለያዩ ነበሩ። እስር ቤት ከመግባቴ በፊት የችግር ዳመናው፣ የጦርነት ዳመናው እየተሰበሰበ ነበር። ከእስር ቤት ስወጣ እሳት በየቦታው ተቀጣጥሎ ነበር። ስለዚህ እንደ አንድ ተሰሚነት እንዳለውና ተጽዕኖ ፈጣሪ ሰው ምን ባደርግ ነው አገርና ሕዝብ ማዳን የምችለው ብዬ አሰብኩ። ወጥቼ ወደ አክቲቪዝምና ወደ ትችት ብመለስ በእሳቱ ላይ ሌላ ቤንዚን መጨመር ሆኖ ታየኝ። ስለዚህ ያንን ተወት ላድርገውና ያለኝን ተሰሚነት፣ ያለኝን ትስስር መስተጋብር በማማከር በመገሰጽ የዲፕሎማቲክ ማህበረሰቡን እንዲረባረብ መስራት ላይ አተኮርኩ። ከእስር ከወጣሁም በኋላ ህዝቡንም ወደ ዲያስፖራው ሄጄ ስለ ሰላም ስናገር ከፍተኛ ተቃውሞ ይደርስብኝ ነበር። ያንን ማድረግ የምችለው እኔ ብቻ ነበርኩ። ከትግሉ ጋር ተያይዞ ያለኝ የፖለቲካ ካፒታል ነበር።
ያንን የፖለቲካ ካፒታል ውጭ ሀገር ሄጄ በመመንዘር በወቅቱ ህዝቡ በተለያየ ወገን ያለውን ጦር በመደገፍ በጣም ተከፋፍሎ ስለነበር የጦርነት ገበያ እንዲጠብና የሰላም ገበያ እንዲሰፋ መንግስትም ሆነ ጫካ ያሉት አማጽያን ጫና ተደርጎባቸው ወደ ሰላም ይመጣሉ በሚል ነበር ያንን ስሰራ የነበረው። መጀመሪያ ለህዝቡ ስለ ሰላም በመናገር፣ ከዚያ ደግሞ ዲፕሎማቶችን፣ በመቀጠል ደግሞ የሀገሪቱን ባለስልጣን የአማጺ አመራሮችን በማግኘት የተቻለኝን ሳደርግ ነበር። ብዙም ሞከርኩ። ግን እያየሁት የመጣሁት ነገር ጊዜ ለመግዣ እንጂ ሀገሪቱን ወደ አጠቃላይ ሰላም፣ ስር ነቀል ሰላማዊ ለውጥ ለማምጣት ቁርጠኝነቱም ፍላጎቱም እንደሌለ፣ እንዲሁም ነገሮች ረገብ ሲሉ ወደ ነበረበት ሲመለሱ ስላየሁ ይህ ነገር በዚህ ከቀጠለ እየተባባሰ ነው የሚሄደው። ዝም ማለቱና መምከሩ፣ መለማመጡ፣ መለመኑ ብዙም አላስኬደም። እኔ በዚያ መቀጠሉ ዋጋ ስለሌለው ነው። ቢቢሲም ስለዚህ ወደ ቀደመው የነቃ የፖለቲካ ተሳትፎ ተመልሰሃል? ጀዋር ወደ ቀደመው መመለስ አይቻልም፣ ወደፊት ብቻ ነው መሄድ የሚቻለው። ቢቢሲም ይህንን ያነሳሁት ቀጣዩ ምርጫ ብዙም ሩቅ አይደለም በሚል ነው። አንተ ደግሞ በኦፌኮ ውስጥ አባልና አመራር ነህ። በቀጣይ በኢትዮጵያ ፖለቲካ ውስጥ ምን ሚና ይኖርሃል ለማለት ነው። ጀዋርም ቀልጣፋ ሚና ይኖረኛል። እኔ አሁን መናገርና መጻፍ የጀመርኩት እነዚህ ልጆች የብልጽግና ሰዎች በጣም አደገኛ ነገር ውስጥ ነው የገቡት። ቢቢሲም የብልጽግና ሰዎች ማለትህ ነው? ጀዋር የብልጽግና ሰዎች አብይና በአካባቢው ያሉ ሰዎች እልም ያለ ድንቁርናና እብሪተኝነት ውስጥ ናቸው። ይህ ነው የማይባል ጥጋብ ውስጥ ገብተዋል ይላል ጀዋር መሐመድ ቢቢሲ ጋር ባደረገው ቆይታ።